እስራኤልን ከሚራገሙ፣ እስራኤልን ከሚያወግዙ ጋር እንዳትቆሙ። ለምን መሰላችሁ? የእስራኤል ታሪክ ሁሉ የእግዚአብሔር ታሪክ ነው። Still አሁን ያለችው እስራኤል የተገነባችው በራሱ በእግዚአብሔር፣ የምናስበውም የምናየውም መንፈስ እንደሚያየው።
What looked to us from the grounds like deadly shooting stars, Iranian ballistic missiles slamming down one after another near an Israeli airbase. Also seen over Jerusalem's western wall and across the country.
በምትሰሙት ነገር ዜናዎች ኢየሩሳሌምን የጠላችሁ ካላችሁ በደንብ ጸልዩ፣ repent አድርጉ፣ ንስሐ ግቡ። ለእስራኤል እንጸልያለን። ለእስራኤል ስትጸልዩ ግዴታችን ነው።
የእግዚአብሔር ነቢይ አማኑኤል ዳባ በ September 9 ማለትም ጳጉሜ 4 2016 ዓመተ ምህረት የበዓል ፕሮግራም ላይ ስለ 2017 ጌታ ያሳየውን የትንቢት ቃል ሲናገር ስለ እስራኤል አጥብቀን መጸለይ እንዳለብን አሳሰበ። አሁንም ስለ እስራኤል አጥብቀን እንድንጸልይ ስንል ይህንን ቪዲዮ እንድትከታተሉት በአክብሮት እንጋብዛለን።
መጽሐፍ ቅዱስ የያዛችሁ ይህንን ቃል አንብቡ። መዝሙር 122ን ፈጥናችሁ ክፈቱልኝና እናንብብ። ይኸውላችሁ እንደዚህ ይላል፣ ለኢየሩሳሌም ሰላምን ለምኑ፣ ለኢየሩሳሌም ሰላምን ለምኑ፣ አንተን ለሚወዱ ልማት ይሁን ይላል። ወዳጆች፣ አሁን በምትሰሙት ነገር ዜናዎች ኢየሩሳሌምን የጠላችሁ ካላችሁ በደንብ ጸልዩ፣ repent አድርጉ፣ ንስሐ ግቡ። እንዲህ ነው መጽሐፍ የሚለው፣ ለኢየሩሳሌም ሰላም ለምኑ፣ አንተን ለሚወዱ ልማት ይሁን፣ በኃይል ሰላም በጌጠኛውም ቤት ልማት ይሁን። ስለ ወንድሞቼ ስለ ባልንጀሮቼ በውስጥሽ ሰላምን እለምናለሁ። ስለ አምላካችን ስለ እግዚአብሔር ቤት ላንቺ መልካምን እፈልጋለሁ። ወዳጆች፣ እስራኤል ባያውቅ፣ እስራኤል ባይገነዘብ ለእኔና ለእናንተ አብርሃም አባታችን፣ እኔና እናንተ ወንድሞቻችን ናቸው። We are spiritual Israel ነን። So ለዛ ምድር ሰላም መጸለይ እኔና የእናንተ ኃላፊነት። ሰላምሽን የሚወዱ ልማት ይሁን ተብሎ ተጽፏል። እንዳትተባበሩ፣ እንደዚህ ያደረገች፣ እንደዚህ ጠፋ ምናምን ምናምን እያሉ እስራኤልን ከሚያወግዙ ጋር፣ ልክ ነቢያትን ከሚያወግዙ ጋር እንደማትተባበሩት፣ because እዚህ ያለነው prophetic church ስለሆነ፣ እስራኤልን ከሚራገሙ፣ እስራኤልን ከሚያወግዙ ጋር እንዳትቆሙ። ለምን መሰላችሁ? የእስራኤል ታሪክ ሁሉ የእግዚአብሔር ታሪክ ነው። Still አሁን ያለችው እስራኤል የተገነባችው በራሱ በእግዚአብሔር። So ለእሷ ሰላም ስትጸልዩ አንድ ነገር ያለችው ነው። መንፈሳዊ ዓለም ውስጥ ያለችው እስራኤል ወይም መንፈሳዊ ዓለም ውስጥ ያለችው ኢየሩሳሌም represent የምትደረገው በዚችኛው ኢየሩሳሌም፣ እችኛዋ ኢየሩሳሌም ነች represent የምታደርገው። So ለእሷ ሰላምን መለመን አለ። So እኔና እናንተ Ethiopian church ለኢየሩሳሌም ሰላም እንጸልያለን። የዛ ያለው ህዝብ እንዲበረታ እንጸልያለን። ለምን ቢባል መንፈሳዊ ዓለም ውስጥ ያለው ውጊያ ሁሉ ወዳጆች የእግዚአብሔር ውጊያ ነው። እኛ spiritual ሰዎች እንጂ ሰዋዊ mind ያለን ወይ ደግሞ ሰዋዊ ሀሳብ ያለን ሰዎች አይደለም። የምናስበውም የምናየውም መንፈስ እንደሚያየው። ስለዚህ ለዛች ምድር ሰላም ጸልዩ። ጌታ ይባረክ። ስለዚህ እጆቻችሁን እናነሳና እንደዚህ እንላለን። አባት ሆይ በሉ እስቲ፣ አመሰግናለሁ እድል ስለሰጠኸኝ፣ ደግሞ እኔ ስለምሰማኝ አመሰግናለሁ። ኢየሩሳሌምን ጠብቅ፣ በዚያ ያሉ ወንድሞቻችንን ጠብቅ። ለነሱ ሰላም ይሆን፣ ለነሱ ምድር እረፍት ይሆን፣ ቤቶቻቸው ባንተ ይጎብኝ። አመሰግናለሁ።
ጌታ በ2017 የሚሆኑትን የትንቢት ቃሎችን ለነብዩ ያሳየውን በተከታታይ በዚህ የዩቲዩብ ቻናል ይዘን እንቀርባለን። Subscribe በማድረግ ቤተሰብ ይሁኑ። በውጭ ሀገር ለሚገኙ ቅዱሳን በኦንላይን የሚደረገው የዙም አገልግሎት ለመካፈል በታች ባለው የዋትስአፕ ቁጥር በመደወል contact ያድርጉን።